ሀያላኑ መንግስታት ልዩ ትኩረት ሰጥተው ካጠኗቸውና እያጠኗቸው ከሚገኙ ነገሮች መካከል በሌሎች ፕላኔቶች ላይ ይኖራሉ ተብለው ስለሚታሰቡና aliens ብለው ስለሚጠሯቸው ፍጥረታቶች ነው። ስለ እነዚህ ፍጥረታት ለማጥናት በርካታ ቢሊዮን ዶላር ካፈሰሱ ሀገራት መካከል ግንባር ቀደሟ አሜሪካን ስትሆን Project Blue Book የተሰኘ ሚስጥራዊ ጥናት ነበራቸው። ይህ ጥናት የተጀመረው እንደ አውሮፓውያኑ አቆጣጠር በ1952 ዓ.ም ሲሆን ዓላማው ስለ alien ኦች ወይንም ስለ UFO ምንነት፣ ምድር ላይ ሊያደርሱ ስለሚችሏቸው ጥፋቶች፣ ወደ ምድር ስለሚመጡባቸው ምክንያቶች ነው። በዚህ ጥናት በእነዚህ አካላት ጥቃት ደረሰብን ያሉና ተመልክተንም እናውቃለን የሚሉ ሰዎች ከተለያዩ ዓለማት መረጃ የሰጡበትም የጥናት ሰነድ ነው። ይህ ጥናት በ1970 ዓመተ ምህረት እንዲቋረጥ ቢደረግም አሁን ድረስ በከፍተኛ የአሜሪካን መንግስታዊ ተቋማት በህቡዕ ጥናቶች እየተደረገበት ይገኛል። ከዚህ ጋር ተያይዞ የተለያዩ መረጃዎች ከአሜሪካን ተቋማትና ከቀድሞ የተቋሞቻቸው የጥናትና ከፍተኛ የስለላ ባለሙያዎች ቢወጡም በደፈናው በእርግጠኝነት ስለ ህልውናቸውም ሆነ ስለ ማንነታቸው በይፋ ያሉት ነገር የለም። ሴራዎችን የሚተነትኑ አካላት Area 51 የሚባለው ሚስጥራዊ የአሜሪካን የአየር ኃይል ተቋም በህቡዕ ከ alien ኦች ጋር ግንኙነት የሚፈጥሩበት ቦታ እንደሆነ ይገለጻል። ግና እንዳልኩት የአሜሪካን መንግስት በይፋ ስለ እነዚህ ፍጥረታት መኖር፣ ስለ ህልውናቸው፣ ስለ ማንነታቸው በማስረጃ የገለጸው ነገር የለም። ወደኛ ሊቃውንት ስንመለስ ስለ እነኚህ ፍጥረታት ማንነት ከበርካታ ሺህ ዘመናት አስቀድሞ ያውቁ የነበረ ሲሆን መጽሐፈ ሄኖክ አንዱ ማሳያችን ነው። ከእርሱም ባሻገር በ15ኛው መቶ ክፍለ ዘመን ተነስተው የነበሩት ኢትዮጵያዊ ሊቅ አባ ማስያስን እናንሳ። እኚህ አባት ስለ ዓለማት ለማወቅ አብዝተው ወደ ፈጣሪ ይጸልያሉ። ፈጣሪም የልቦናቸውን መሻት አይቶ ቅዱሳን መላእክቱን ልኮ ዓለምን እንዲጎበኙ ያደርጋቸዋል። ዓለማቱን ጎብኝተው ሲመለሱ ስለተመለከቱት ነገር መጽሐፍ ይጽፋሉ። በመጽሐፋቸውም ከ20 በላይ ዓለማት እንዳሉ ይገልጻሉ። በስተ ምዕራብ በኩል ሐዲስ ዓለም እንዳለና በዛም ካለ ፍጥረታት የሚሰኙ ፍጥረታቶች እንዳሉ ገልጸው ጽፈዋል። እነኚህ ፍጥረታት ምንድናቸው ስንል ሁለት ጎንደር ያገኘናቸውን ሊቃውንት አናግረናል። ሊቃውንቱን ያናገረው የራፋቱኤል ምዕላድ አጋር ነፍታሌም ጥላሁን ነው። አድምጡት።
ባሉ ሰማይ በራሪ ከፕላኔቶች ከሌላ ፕላኔት የሚመጡ አሉ።
ከሰማይ የሚወርዱ አሉ፣ እንደ ኮከብ ብልጭ ብልጭ የሚሉ።
እና እነዚህ UFO ዎች በቤተ ክርስቲያን አስተምሮ እንዴት ነው የሚታዩት? እነዚህ
መኖራቸው እንግዲህ እነሱ በእስክንድር በታላቁ እስክንድር ዘመነ መንግስት ነበሩ። አሁን ይሄ በጣም ጥበባቸው የረቀቀ ነው። አሜሪካን ውስጥ አሉ በርሙዳ የሚባል አለ ከተማ አላቸው። በዚያ የሚወጡበት የሚወርዱበት። በዚያ ሄዶ ማንም አይመለስም። አየሩን ስቡታል፣ መርከቡን ስቡታል። አሜሪካን ሀገር አሉ። እስራኤል ሀገርም ይወጣሉ ይወርዳሉ። አንዳንድ ጊዜ ከቻይና ጋርም የሚወርዱ አሉ። ያው አንዳንድ ጊዜም ያዝናቸው ብለው መልካቸውም የተለየ ነው ይላሉ። ነጭ ነው ፀጉራቸው፣ አጫጭሮች ናቸው የሚሉ አሉ። ረጃጅሞችም አሉ ይላሉ። ፕላኔቶች እንግዲህ ከማርስ ይምጡ ኡራኖስ ይምጡ አይታወቅም። እንግዲህ እዚያ ምን እንደሆነ ሀገራቸው ከምን ፍጥረት እንደሆኑ አይታወቅም። እነዚህ እንግዲህ ካልእ ፍጥረት የሚባል አሉ። ሌላ ፍጥረት ካልእ ፍጥረት ካልእ ነው የሚባለው እነሱ ሌላ ፍጥረት ነው፣ እኛ ጋር የሉም። በጣም ሆድ ደግሞ የላቸው። ሆዳቸው ከልባቸው ናት ትንሽ ቁጥር ያለች ሆዳቸው እንደኛ የተዘጋጀ የሚበሉበት የሚጠጡበት የለም። እና አይናቸው ደግሞ እሳት እሳት ይተፋል፣ ይረጫሉ እሳት እና በጣም ጥበበኞች ናቸው። በብረት ቢገነባ ሰንጥቀው ይገባሉ። እና ከምን እንደሆነ አፈጣጠራቸው በጣም አስቸጋሪ ነው እነሱ።
እና በቤተክርስቲያን ካልዕ ፍጥረት ነው የሚባሉ። የእነሱ ጥበብ ሀገራቸው ወዲህ ነው የማን ዘር ነው ለማለት አስቸጋሪ ነው። እና ያንን ከዋክብት፣ አውደ ከዋክብት፣ አውደ ፀሐይ፣ አውደ ወርህ የሚሉ ስለ ከዋክብት የሚያጠኑ ፈላስፎች አሉ። እና ያንን በጣም አስቸጋሪዎች ናቸው። የእነሱ ይህ ነው ለመናገር አይቻልም። እንደ መላምት ካልሆነ በቀር እኔ ራሴ ሳልታወርም ማታ ማታ ሲወርዱ ሳይ ነበረ። ጨራረር እያሉ ሲወርዱ ወደ መሬት አንዳንዶቹ ረጅም ጅራት እጥፍ ዝርጋ የሚል ራሴ ሳልታወርም አይቻለሁኝ። ብዙ ቀን ውስብስብ ነው ታሪኩ በተጨባጭ ስላላገኙት አልተያዙም። ደግሞ ቢያዙም ደግሞ ሸልኮ ነው የሚሄዱ፣ አይያዙም። እና ያንን ወደ ሌላ አስማት እየሳባቸው ወደ ጥንቆላ ወደ እንግዲህ አስቸጋሪ ሳይንስቶች ናቸው እሱ የሚከታተሉት።
ካልዕ ፍጥረት ምን ማለት ምንድን ነው?
ሌላ ፍጥረት ሌላ ፍጥረት ነው። ፍጥረታቸው ሌላ ነው። ከደቂቀ አዳም አይደሉም። ከምን እንደመጡ እንግዲህ ቢያዙ ይናገሩ ነበር። እንዴት አድርጎ ይታወቃል አመጣጡ? ማን ይዛቸዋል? የሚዳቋ ወተት ለቁርጠት ይበጃል ተባለ አሉ። ስትያዝ ነው ሳትያዝ አሉ።
ጥያቄ ልጠይቅዎት ነበር፣ ያው ሰዓቱ ደርሷል። ይህ በእኛ UFO የምንላቸው አሉ። በዓለማዊ አጠራር ከሰው ፍጥረት የተለዩ፣ በአይምሮም በጣም የመጠቁ፣ በቤተ ክርስቲያን እይታ እንዴት ይመለከቱታል?
ካልዕ ፍጥረት ናቸው። ካልዕ ፍጥረት ይባላል። ካልዕ ማለት ልዩ ማለት ነው። እና በመጽሐፍ ሁሉ ይተረጎማሉ። በራዕየ ዮሐንስ ላይ አሉ። አፈጣጠር ተፈጥሯቸው ወደፊት ይመጣሉ፣ ከአሁን በፊትም የነበሩ ማለት ነው። ሰበዳት የሚባሉ አሉ። ገጸ ከለባት የሚባሉ አሉ። ከዚህ በላይ ሰው፣ ከዚህ በታች ጅራት ያላቸው እንደ ጊንጥ ያሉ የሚነድፉ አሁን ይመጣሉ። ወደፊት በጎግ ማጎግ ጊዜ የሚመጡ እግዚአብሔር ሰውሮ ያስቀምጣቸው ደቂቀ ያፌት ይባላሉ። እንዲሁም ስማቸው እና የአንበሳ ጥርሳቸው እንደ አንበሳ፣ ጸጉራቸው እንደ ሰው እያለ ትርጓሜ ላይ ይተረጎማሉ። ግን አሁን እግዚአብሔር ቀኑ እስኪደርስ ድረስ በእስክንድር ነው ገብቶ ያገኛቸው ይላል። የእስክንድር ጥበበኛው አለ አይደለ? እሱ አግኝቷቸዋል፣ አይቷቸው መጥቷል ከተማቸውን። ኋላ ግን እንትን የሚሉ በሐሳዊ መሲህ ጊዜ ይወጣሉ ይላል። ይወጡና ጦርነት ይገጥማሉ። ጎግ ማጎግ የምንላቸውም እነሱ ብዙ ስም አላቸው። ይታያሉ ጎንደር ላይ የሚለውን ለማየት አይታይም እንጂ በመጽሐፍ ላይ ተጽፏል። ስማቸው ካልዕ ፍጥረት ነው የሚባል።
ራሳቸው በጣም ትልቅ ነው።
ራስ አላቸው፣ እንደ እንትን ያሉ ናቸው አለ። በዚህ በዮሐንስ መጥምቅ ትልቅ ገድል አለ አሉ። በመጽሐፍት ላይ ካልዕ ፍጥረት ነው ስማቸው። በጠቅላላ ልዩ ፍጥረት ማለት ነው። እና ይገኛሉ፣ ግን አይሁን አይታይም።
እሺ አባታችን እግዚአብሔር ይስጥልን።
የኢቲኤል ቤተሰቦች፣ ባጭሩ እንዳደመጣችሁት እነኚህን ካልዕ ፍጥረታትን ለመረዳት ነው ሀያላን መንግስታት ብዙ ቢሊዮን ዶላር እያፈሰሱ የሚገኙት፣ ለዛውም በተራቀቀ ቴክኖሎጂ። የእኛ ሊቃውንት እና አባ ማስያስ ግን ጣና ደሴቶች ላይ ተቀምጠው የእነኚህን ፍጥረታት ዓለማት ጎብኝተው ተመልሰዋል። ስለ ማንነታቸውም ዝርዝር መረጃዎችን ጽፈው አልፈዋል። እንግዲህ ከዘመኑ ሳይንስ እንዴት የኛ ሊቃውንት ቀድመው ተገኝተው እንደነበር አንዱ ማሳያ ይህ ነው። የእኚህ ሊቅ መጽሐፍ አሁንም ድረስ በኢትዮጵያ ውስጥ እንደመገኘቱ ተተርጉሞ ለጥናትና ለምርምር ቢውል መልካም ነው እንላለን። ጥንታዊነት የዘመኑ ፋሽን ነው። ራፋቱኤል ምዕላድ።